በዚህ ላይ ተቀመጪ አንቺ።
ችግር የለውም።
ሞተሩ ደግሞ
የሚገርም እኮ ነው ይሄ። አያችሁ ቤተሰብ፣ ይሄ ማለት እንግዲህ ቦያ ወይንም ምንድነው ስሙ? ይሄ ቦይ ቆጥኔ። ይሄ እንግዲህ ቦይ ወይ ቆጥኔ የሚባል ከእንጀራ ተጋግሮ የሚበላ ነው። በጣም የሚገርም ነው። እግዚአብሔር ከጤፍ ጋር አብሮ ነው የሚፈጨው ማለት ነው ቤተሰቦች። የለም፣ ወደዛ ሄደ። ወዴት ነው ሄደው? ያው መጣል። የሚገርም እኮ ነው እግዚአብሔር። በጣም የሚገርም ምግብ ነው ይሄ። ድንች እንዴት እንጀራ ሲሆን ስታበጥረው እነዚህ እንደዚህ እያበጠሩ ሳንቲም ይወስዳሉ። እዚህ በየ እንትን ቤቱ ምንድን ነው የሚባለው? መጋዘን ቤቱ በር ላይ ቁጭ ብለው ነው እዛ ጋር ይገኛሉ ማለት ነው። እዚሁ ነው የምትይው? እዚሁ ነው የምትይው? ጠዋት ነው የምትመጪው? የሚገርም ነው። ምን እያለች ነው? የሚገርም ነው የምር። እንደዚህ አይነት ነገር በጣም ነው የሚገርመው። በስመ አብ ጤፍ እዚህ ሀገር ድንቹ ጤፍ ነው። እንጀራው ሲያምር ልነግራችሁ አልችልም። እግዚአብሔርን በጣም ነው እንጀራው የሚያምረው። ከጤፍ በላይ ነው እንጀራው የሚያምረው። እዚህ ጋር ነው።
ምንድን ነው ያደረኩት? በኢየሱስ ስም። እንግዲህ እህል ቤት ነው ማለት ነው ቤተሰቦቼ። በጣም ነው የሚገርመው። ጤፉ በጣም ነው ከጤፍ በላይ ነው የሚያምረው። የለም ከጤፍ በላይ ያምራል እንትኑ ማለት ነው። ምንድን ነው የሚባለው? ቆጮኒ ነው። የሚገርም ነው በእውነት። ስር ነው፣ እንደ ድንች ነው፣ አድርቀውት ነው እንደዚህ። እንግዲህ እንጀራው በጣም ያምራል። አብሲት አይፈልግም። በጣም ለስላሳ ነው እንጀራው። በስማም በእውነት ልዩ ነው።